بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه أجمعين። በዛሬው ፕሮግራማችን ስለ አንድ ነጥብ እንተዋወሳለን። እሱም ምላሳችንን እንዴት መጠበቅ እንዳለብን ነው። ምላሳችንን መጠበቅ እንዳለብን አላህ ስብሓነሁ ወተዓላ በቁርአኑ ብዙ ቦታ ጥቆማ ሰጥቶናል። እንዲሁም ደግሞ የተለያዩ ሐዲቶችም በአንክሮ ነጥቡን በጣም አትኩረውበታል። ከዛ ውስጥ አላህ ስብሓነሁ ወተዓላ ቁርአን ላይ የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ይለናል። የውመል ቂያማ የሰው ልጆች በሚመሰክርባቸው ቀን ምን ምላሳቸው ይመሰክርባቸዋል፣ እጃቸው ትመሰክርባቸዋለች፣ እንዲሁም ሌሎች የሰውነታቸው አካላቶች ይመሰክሩባቸዋል ማለት ነው። እና እያንዳንዱ የሰውነታችን ክፍል ምን እንደሰራን ይመሰክራል። ምላሳችን ከዛ ውስጥ በጣም ትልቁን ሸክም የምትሸከመው እሷ ናት። በሌላ አያ አለም ነጅዐል ለሁ ዐይነይኒ ወሊሳነን ወሸፈተይን። ይሄ ምላስ ምን ያህል የአላህ ስብሓነሁ ወተዓላ ጸጋ እንደሆነ እዚህ አያ ላይ ያስታውሰናል። ይህ ትልቅ ጸጋ ነው ከተባለ ይህ ትልቅ ጸጋን ምን ቦታ ላይ አውለነዋል የሚለው ጥያቄ ይጠብቀናል ማለት ነው። እና የምላስ ጣጣ በጣም ትልቅ ችግር አለው ማለት ነው። እና ምላሳችንን መጠበቅ አለብን። በሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ በጠየቃቸው ሰዓት ወደ ጀነት የሚያስገባኝን እንዲሁም ደግሞ ከእሳት የሚያወጣኝን ነገር ንገሩኝ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገሮች ጠቀሱለት። ከእስልምና ጀምሮ ሰላት፣ ዘካ፣ ሐጅ፣ ጾም እንዲህ የእስልምና መሰረቶችን እንዲሁም ደግሞ ትላልቅ የሚባሉ ስለ አኽላቅ ጉዳዮች አወሩትና እነዚህም በሙሉ የሚያጠቃልል ነገር ልንገርህ ወይ አሉት። አላ ኡኽቢሩከ ቢመላኪ ዛሊከ ኩሊህ አሉት። አዎ ሲላቸው ምላስህን ጠብቅ አሉት። ሁሉ ነገር የኸይር ስራ በር በሙሉ በምላስ ነው የሚጀምረው። እንዲሁም ደግሞ ሸር የሚጀምረው በምላስ ነው። እና ምላሳችን ካልተጠበቀ ምላሳችን እንደ ቀላል እንወስዳት ነገር እሳት ውስጥ ልትወረወረን ትችላለች ማለት ነው። ወልዒያዙ ቢላህ። እና የምላስ ችግር ብዙ ሰዎች ቀላል ይመስላቸዋል። ሐራምን ሊከለከሉ ይችላሉ። የተለያዩ ሰውን መጨቆን የመሳሰሉ ትላልቅ የሚባሉ ነገሮችን ይከለከሉና ምላስ ላይ ግን እንደ ቀላል ስለሚወስዱት ብዙዎቻችን እንወድቃለን። እና ምላሳችንን መጠንቀቅ አለብን። አላህ ሱብሓነሁ ወተዓላ በሰማነው መንሰራ አድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።